በቅድሚያ ለቃለ መጠይቅ ፈቃደኛ ስለሆኑ በእግዚአብሔር ስም ምስጋናችንን እናቀርባለን። ውይይታችንን ከመጀመራችን በፊት ራስዎን ቢያስተዋውቁን እንዲሁም ደግሞ በዚህ በመምሪያው ላይ ያለውትን ኃላፊነት ቢገልጹልን።
እሺ፣ አመሰግናለሁ። መጋቤ ሰላም ሰለሞን ቶልቻ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰበካ መንፈሳዊ ማደራጃ መምሪያ ኃላፊ ነኝ።
ይስጥልኝ። እንግዲህ በጠቅላይ ቤተ ክህነት ስር ጽሕፈት ቤት ስር ከተዋቀሩት መምሪያዎች ውስጥ አንዱ ይህ እርስዎ የሚመሩት የሰበካ ጉባኤ ማደራጃ አንዱ ነው እና እስቲ ስለ መምሪያው ኃላፊነቶች፣ እንቅስቃሴ ገለጻ ቢያደርጉልን።
እንግዲህ ያው በጠቅላይ ቤተ ክህነት ውስጥ የተለያዩ መምሪያዎች አሉ። የሰበካ ጉባኤ ማደራጃ መምሪያ ትልቁ መምሪያ ነው። የቤተ ክርስቲያኒቷን ሁለንተናዊ አገልግሎት፣ መንፈሳዊውን አገልግሎት፣ ልማቷን፣ አጠቃላይ በቤተ ክርስቲያኒቷ ውስጥ የሚከናወኑትን ሁሉ ከቅዱስ ሲኖዶስ በሚሰጠው መመሪያ የሚያስፈጽም ሕገ ቤተ ክርስቲያንን መሰረት አድርጎና የቃለ ዓዋዲውን ደንብ መሰረት አድርጎ በሀገር ውስጥም በውጭም ያለችዋን ቤተክርስቲያን አጠቃላይ አገልግሎቷን የሚመራ ማደራጃ መምሪያ ነው። እንግዲህ አጠቃላይ የሰበካ ጉባኤ ወይም የቃለ ዓዋዲ አነሳስ በ1950ዎቹ ጅማሬ ኖሮት የበለጠ አድጎ በብፁዕ ቅዱስ አቡነ ቴዎፍሎስ በ1965 ቃለ ዓዋዲ እንደተቋቋመ፣ መነሻዎቹ ግን ከዛ በፊትም ነበሩ። የመጀመሪያው ቃለ ዓዋዲ በ1956 በብፁዕ አቡነ ባስልዮስ የመጀመሪያው የኢትዮጵያ ፓትርያርክ ጅማሬዎች እንደነበሩ፣ ደንቦች እንደነበሩ ማህደራችን ፋይሎች ያመላክታሉ። ከዚህ አኳያ እንግዲህ የሰበካ ጉባኤና የቃለ ዓዋዲው አነሳስና ጅማሮ ጎልቶ የታየው በብፁዕ ወቅዱስ አቡነ ቴዎፍሎስ ሶስተኛው የኢትዮጵያ ፓትርያርክ፣ ሁለተኛው የኢትዮጵያ ፓትርያርክ ይቅርታ፣ ብፁዕ ቅዱስ አቡነ ቴዎፍሎስ የተማሩ አባት ናቸው። ራእዩን እንግዲህ ከዛ በፊት የነበረው የቤተክርስቲያን አስተዳደር እንግዲህ የነገስታቱ ዘመን ሲያልፍ የቤተክርስቲያን ሀብት ንብረት በሙሉ በደርግ በመወረሱ ቤተክርስቲያን ካህናቶቿን እንዴት ታስተዳድር፣ አገልግሎቱ እንዴት ትቀጥል፣ በልማት ራሷን እንዴት ትቻል የሚለው ጉዳይ አርቆ በሚያስቡ ብፁዓን ወቅዱሳን ፓትርያርኮች መሰረቱ ተጥሎ እንግዲህ በ1965 አካባቢ formal የሆነው የቃለ ዓዋዲ መመስረት፣ የሰበካ ጉባኤ መደራጀት እድገቱ ከዛ እየቀጠለ መጥቶ ነው። አሁን የምናከብረው 40ኛ ዓመትን ነው። 40ኛ ዓመት የምናከብረው ቃለ ዓዋዲ የተመሰረተበት ወይም ሰበካ ጉባኤ የተቋቋመበትን አይደለም። 40ኛ ዓመት በሶስተኛው የኢትዮጵያ ፓትርያርክ ብፁዕ ቅዱስ አቡነ ተክለ ሃይማኖት በ1974 ዓመተ ምህረት ከግል ደሞዛቸው አጠራቅመው ዓለም ሀገር አቀፍ ጉባኤ ስለ ሰበካ ጉባኤ የጋራ ሀገር አቀፍ ጉባኤ ሊቃውንቱ፣ ካህናቱ፣ ወጣቱ፣ ምእመኑ፣ ሊቃነ ጳጳሳቱ፣ ቅዱስ ፓትርያርኩ ያሉበት ቤተክርስቲያኒቷን በሁለንተናው የሚወክሉ አባቶች ያሉበት ጠቅላላ ጉባኤ ያስጀመሩበት መሰረት ጥለው 1974 ግንቦት ወር ነው። እንግዲህ ያ ነው አሁን 40ኛ ዓመት ላይ የደረስነውና 40ኛ ያሰኘው ጠቅላላ ጉባኤው የተመሰረተበትን ነው።
እግዚአብሔር ይስጥልኝ። አጥጋቢ መልስ ነው የሰጡን። እንደው ከዚህ ጋር ተያይዞ በተለይ ሰበካ ጉባኤ የሚለው ነገር ሲነሳ አጠቃላይ የሰበካ መንፈሳዊ ጉባኤ ይነሳል። በተለይ በቤተክርስቲያናችን ሁሉም በሚባል ደረጃ ሁሉም አህጉረ ስብከቶች የሚሳተፉበት ጉባኤ ይደረጋል። ከዛ አንጻር እስቲ የጉባኤው አመሰራረትን አሁን በተወሰነ መልኩ ጠቀስ አድርገውልኛል። የተመሰረተበት ይሄ 40ኛ ዓመት አሁን የምናከብረውን የተመሰረተበት የጉባኤው ዓላማ እንዴት ነበረ?
ጉባኤው ዋናው የጠቅላላ ጉባኤው ዋና ዓላማው በዛ ሰዓት እንደ ዛሬ አሁን 54 አህጉረ ስብከት ነው አሁን በዚህ ሰዓት ያለው። እስከ 2014 ድረስ 54 አህጉረ ስብከት ነው በኢትዮጵያ ያሉት። በዛ ሰዓት በ14ቱ ጠቅላይ ግዛት የሚኖሩት አገልጋይ ካህናት ቤተክርስቲያን ወጥ የሆነ አመራር፣ ወጥ የሆነ አስተዳደር፣ አንድ በቃ አስተዳደሯ በማዕከል ደረጃ ሰንሰለቱን የጠበቀ ወጥ እንዲሆን፣ ማዕከላዊ አስተዳደር እንዲኖራት በማድረግ ረገድ የጋራ ግንዛቤ ልማታችንንም አንድ ስትሆን፣ ጠንካራ ስትሆን፣ ስትሰባሰብ ትፈራለህ፣ ትደመጣለህ። ብዙም ስራ መስራት ይቻላል። የሊቃውንቱን እውቀት፣ የምሁራኑን፣ የምእመኑን ሀብት አስተባብረህ የጋራ ጥንካሬና የጋራ አቋም ለመግለጽ አንድነት ይጠቅማል። በተለይ በሃይማኖታችንም ላይ በዚህ በ40ኛ ዓመትም በሃይማኖት ጸሎትም ላይ ወነአምን በአሐቲ ቅድስት ቤተክርስቲያን፣ ሐዋርያት በሰሯት በአንዲት ቅድስት ቤተክርስቲያን እናምናለን ነው። አንድነቷን የሚያጠናክር ነው። ሌላው አሁን በዚህ በ40ኛ ዓመት መሪ ቃላችንም ርቱዕ አመራር ለአሐቲ ቤተክርስቲያን የሚል ቀጥተኛ የሆነ ወጥ የሆነ አመራር ለአንዲት ቤተክርስቲያን፣ ይሄ የተከፋፈለ ነገር እንዳይኖር ጉባኤው አንድ አድርጓል። አንድ ሲኖዶስ፣ አንዲት ቅድስት ቤተክርስቲያን፣ አስተዳደሯ ማዕከላዊ አስተዳደሯ የእዝ ሰንሰለቷንም የጠበቀ። እንግዲህ ይሄ በሕገ ቤተክርስቲያንም በቃለ ዓዋዲው ደንብም ላይ የኢትዮጵያ ቤተክርስቲያን አንዲት ናት። ከዛ በፊት በተለያዩ ዘመናት ፖለቲካውን ተንተርሶ መሪዎች በተቀያየሩ ቁጥር የስደት ዘመኑ በደርግ በነበረው፣ በኢህአዴግ በነበረው ስደተኛ ሲኖዶስ፣ ገለልተኛ ሲኖዶስ፣ የውጭ ሲኖዶስ፣ የሀገር ውስጥ ሲኖዶስ እየተባለ ቤተክርስቲያን ተከፋፍላ ነበር። ያ ቤተክርስቲያንን ጎድቷታል እንጂ አልጠቀማትም። ስለዚህ ቅዱስነታቸው ሶስተኛው የኢትዮጵያ ፓትርያርክ ይህንን ጉባኤ መመስረታቸው ለቤተክርስቲያን ትልቅ ጥቅም ሰጥቷል። ሰበካ ጉባኤ መስፋፋት፣ በየዓመቱ የልምድ ልውውጦች ይደረጋሉ። ማዕከላዊ አሰራር ይኖራል። በበጀት ቋቱ በአንድ ገብቶ በጀት ሆኖ ደግሞ ወደ ልዩ ራሳቸውን ወዳልቻሉ አህጉረ ስብከቶች ይከፋፈላል። የአብነት ትምህርት ቤቶች፣ ገዳማት፣ የቅርስ ጥበቃ፣ የተለያዩ የልማት ስራዎች በማዕከል ደረጃ ላይ እንዲሰሩም ድጋፍ አድርጎ አንድ መሆን እንደ ሀገርም እንደ ቤተክርስቲያንም ስለሚጠቅም ይሄ ቤተክርስቲያን በ40 ዓመት ጉዞዋ ይሄ ጠቅላላ ጉባኤ ብዙ ውጤት አስመዝግቧል። በጣም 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 ብዙ ውጤት አስመዝግቧል። የውጭ ግንኙነታችንን አጠናክሯል። ገዳማት አስፋፍተዋል። አብያተ ክርስቲያናት ተስፋፍተዋል። ምዕመናን እንዲህ ስል ችግሮች የሉም አይደለም። ችግሮቹ ችግር አለ፣ ስራም አለ። ግን ውጤታማ የተሆነበት ነው የጠቅላላ ጉባኤው መመስረት። በተለይ ብፁዕ ቅዱስ አቡነ ተክለ ሃይማኖት ቅዱስ አባት፣ መናኛ አባት፣ ለቤተ ክርስቲያን ኖረው ለሀገር ኖረው ለሃይማኖት ኖረው ያለፉ አባት ናቸው። በቤተክርስቲያን ውስጥ ትልቁን ቦታ የሚይዙ አባት ናቸው እና እሳቸውንም የምናዘክርበት ቅዱስነታቸውን በረከታቸውን አስበን የምናዘክርበት ነው። የ40 ዓመት ዝግጅቱ እንግዲህ ሰፊ ዝግጅት አለው። ወደ ዝግጅቱ እንመጣለን በሚለው ነው በቀጣይ ጥያቄው።
እሺ፣ እግዚአብሔር ይስጥልኝ። መቼም በዚህ ባለንበት በጥቅምት ወር ከሚጠበቁ ኩነቶች ውስጥ አንዱ ይህ የሰበካ ጉባኤ አጠቃላይ ጉባኤው ነው። የሰበካ ጉባኤው መቼ ይጀምራል? እንግዲህ በጥቅምት ወር ውስጥ እንደሚደረግ እናውቃለን። መቼ ተጀምሮ እስከ መቼ ድረስ እንደሚቆይ ደግሞ እስቲ ቢገልጹልን፣ እንዲሁም ደግሞ ዝግጅቱንም ደግሞ እንዴት እንደሆነ።
ጉባኤው አሁን የ2013 ዓመታዊ ሪፖርት ነው። አሁን 2014 ገና መጀመራችን እኮ ነው እና አሁን ያለው ጉባኤ የሚገመግመው ከጥቅምት 8 እስከ ጥቅምት 11 ለ4 ቀናት፣ በጥቅምት 7 በ7 ከመላው ዓለም፣ እንግዲህ 40ኛው ዓመት ዓለም አቀፍ ጉባኤ ነው። ቤተክርስቲያን በመላው ዓለም አለች። በኤዥያ፣ በመካከለኛው ምስራቅ፣ በአፍሪካ፣ በላቲን፣ በሩቅ ምስራቅ፣ በሰሜን አሜሪካ በሁሉም ቦታ ቤተክርስቲያን አለች እና ከሁሉም ቦታ ይሰበሰባሉ ልዑካኑ። ብፁዓን ሊቃነ ጳጳሳት እየገቡ ነው፣ ሊቃውንቱ በሙሉ። እንደገና በሀገር ውስጥ ደግሞ አሁን በሀገራችን በተፈጠረው የጦርነትና ያለመረጋጋት ጉዳይ ከሰሜኑ ክፍል የትግራይ ክልል የሚገኙ አህጉረ ስብከቶችና ዋግምራና ሰሜን ወሎ ናቸው እንጂ ሌሎቹ በሙሉ 46ቱ ከ54ቱ 46ቱ ሪፖርትም ልከዋል፣ ቅጽ ሞልተዋል። ሰርኩላሩም ተበትኖላቸው እየገቡ ነው ያሉት እና የተጀመረው እንግዲህ የሚጀመረው ከ7 ይገባሉ፣ ከ8 እስከ 11 ነው የሚያልቀው። ከዛ በኋላ እንደጨረስን የቅዱስ ሲኖዶስ ምልዓተ ጉባኤ ይቀጥላል።
እግዚአብሔር ይስጥልኝ። እንግዲህ በዚህ ጉባኤ እንግዲህ ከዚህ በፊት አሁን 40ኛውን ነው የሚከበረው እና ከዚህ በፊት ያው 39ኙ ተደርጓል። ከ39ኙ በተለየ ነገር በዚህ በ40ኛው ጉባኤ እስቲ ምን የምንጠብቀው አዲስ ነገር ይኖራል?
አዎ፣ አንደኛ 40ኛ ዓመት ያከበርን ምክንያት 40 እንግዲህ የብዙ ምሳሌ ነው።
ጌታችን 40 መዓልት 40 ቀን በገዳመ ቆሮንቶስ ጸልዮአል። 40 እንደ ሊቀ ነቢያት ሙሴንም ስታነሳ በብዙ በመጽሐፍ ቅዱስ ውስጥ 40 ብዙ ነገር ነው። በዋነኛነት ደግሞ ለወርቀ ኢዮቤልዩ ለ50ኛው መሸጋገሪያ ምዕራፍ ነው 40ኛ ዓመት። 40 ሙሉ የጎልማሳም የአንድ ሙሉ ሰው እድሜ ነው እና 40 ዓመት ተጉዘናል። እስቲ ከ40 ዓመት ጉዟችን በ40 ዓመት ጉዟችን ምን አካሄድን? በ40 ዓመት ጉዟችን ስብከተ ወንጌላችን ምን ደርሷል? የአብነት ትምህርት ቤቶቻችን፣ ገዳማቶቻችን፣ ልማታችን፣ የውጭ ግንኙነታችን፣ ራስን የመቻል አቅማችን ምን ያህል ደርሷል ብለን ገምግመን የ40 ዓመት ጉዟችንን መድብል መጽሐፍ አሳትመናል። ይሄ መድብል መጽሐፍ እዛ ጋር የምታየው እዛ ጠረጴዛ ላይ ቢጫው መጽሐፍ እሱ ይህ መጽሐፍ ከ400 ገጽ ያለው መጽሐፍ ነው። ቅድመ ሰበካ ጉባኤ የቤተክርስቲያን አስተዳደር በየዘመናቱ ምን እንደሚመስል 15 article ኦችን የያዘ መጽሐፍ ነው። በሊቃውንት የተዘጋጀ ነው። ለዚህ ለ40 ዓመት መታሰቢያ የተዘጋጀ መጽሐፍ ነው። ሌላው የ40 ዓመት ጉዞን የሚያሳይ የፎቶ ኤግዚቢሽን አለ። ከ1000 በላይ ፎቶዎች በትክክል አሁን ፊት ለፊት በምታዩት ነጩ ድንኳን ላይ ለተሳታፊዎች የሚጎበኙት የ40 ዓመት ጉዞን ፎቶ የሚያመላክታሉ። 40 ዓመትን ማየት ትችላለህ በፎቶግራፍ ላይ ጉዞ። ሌላው በዚህ በአሳለፍነው የበጀት ዓመት 2013 ተቋርጦ የነበረው ስምሪት የአህጉረ ስብከት ስምሪት ሪፖርቶች የሚመጡት በጽሁፍና በወረቀት ብቻ ናቸው። በዘንድሮ ዓመት ግን ዞረን አህጉረ ስብከቶችን ምን አልምተዋል፣ እንዴት ነው የስብከተ ወንጌል እንቅስቃሴያቸው፣ ገዳማታቸው፣ የአካባቢው የስብከተ ወንጌል መስፋፋት፣ ወጣቶቹ እንዴት ናቸው፣ ልማታቸው ምን ይመስላል የሚል በዘንድሮ ዓመት ተቋርጦ የነበረውን ከ4 ዓመት በፊት ተቋርጦ የነበረውን ስምሪት 39ኛው ስምሪት ከ70 በላይ ሊቃውንት አሳትፈን በ46 አህጉረ ስብከት ስምሪት አድርገናል። ዞረን ካየናቸው በልማታቸው ሞዴል የሆኑ አምስት አህጉረ ስብከቶችን መርጠናል። እነዚህም ልማታቸው ምን እንደሚመስል አጭር documentary ፊልምም በጉባኤው ላይ እናሳያለን። ይሄ ሌሎቹንም የሚያነሳሳ ለልማት የሚለው እነዚህ ምሳሌ የሚሆኑ ሞዴል አህጉረ ስብከቶችንም እንሸልማለን። ሌላው በ40ኛው ዓመት 40 ዓመት ሙሉ ይህን ጉባኤ አለምንም ማቋረጥ የተከታተሉትን ከዛ ውስጥ መርጠን እንግዳ አድርገናል። በአዋጅ ነጋሪ መጽሔት ላይ ምን ይመስል ነበር የሚለውን ተሞክሯቸውን የአባቶችን የምናይበት፣ ሌላም life time ኣቸውን የህይወት ዘመናቸውን ሙሉ ቤተክርስቲያንን ያገለገሉ በአብነት ትምህርት፣ በቅዱሳት መጽሐፍ ትርጓሜ፣ በተለያየ አይነት ምክንያት እነዚህንም እውቅና ሰጥተን ቤተክርስቲያን ታመሰግናለች። ሰርተፍኬትም የምስጋና በጉባኤው ስም ይሰጣል። ሌሎችም ከ40 ዓመት ጋር የተገናኙ ፕሮግራሞች አሉን እና በተለይ ባለፈው ዓመት ኮቪድ ባስከተለው ተጽዕኖ vaccine ኑም አልነበረም። ብዙ ከውጭ ያሉ አብያተ ክርስቲያናት አልመጡም ነበረ። በዘንድሮ ግን መጥተዋል። በተለይ የብፁዕ ቅዱስ በተለይ በዘንድሮ ዓመት ብዙ ጳጳሳት ብዙ ተሳታፊዎች ይገኛሉ ተብሎ ይጠበቃል።
እሺ፣ እግዚአብሔር ይስጥልኝ። አጥጋቢ መልሶችን እየሰጡኝ ነው የሚገኙት። ጥያቄውን ስቀጥል በተለይ ከዚህ ከኮቪድ-19 ወረርሽኝ ጋር ተያይዞ ባለፈው ዓመት ያው ኮቪድም ቢኖር በዛ ሁኔታ ውስጥም ተሆኖ ጉባኤውን ለማካሄድ ተችሎ ነበረ። አሁን እንግዲህ የመንግስት የጤና ባለስልጣናት እየተናገሩ እንዳለው አዲስ ደግሞ ዴልታ የሚባል ቫይረስ እንደመጣ ደግሞ በወረርሽኝ መልክ እንደተከሰተ ደግሞ እየተናገሩ ነው። ከዛ አንጻር በጉባኤው ላይ ከጤና አንጻርስ የታሰቡ ጥንቃቄዎች እንዴት ነው ያለው ዝግጅት እንዴት ነው የሚለው ቢገልጹልኝ።
በመጀመሪያ እንደ ቤተክርስቲያናችን አስተምሮ የእግዚአብሔር መለኮታዊ ጥበቃ እንዲጠብቀን እንጸልያለን። የአባቶቻችን ጸሎት፣ የካህናቱ፣ የሕዝቡ፣ የምዕመናን ጸሎት እግዚአብሔር በመለኮታዊ ጥበቃው እንዲጠብቀን እንጸልያለን። እንደ ሌላው እንደ ሀገራችንም የጤና ጥበቃ ሚኒስቴር ያስተላለፈው የኮቪድ ፕሮቶኮሎችን እንከተላለን። ከእጅ ንጽህና ጀምሮ የአፍ እና የአፍንጫ ፊት መሸፈኛ ማስክ መጠቀም፣ እጆችን መታጠብ፣ ሳኒታይዘር ማድረግ የኮቪድ ፕሮቶኮል በሀገር ደረጃ በመንግስት እነሱን ሁሉ እንተገብራለን። በርቀት እንዲቀመጡ የማድረጉን ነገር ዝግጅት አድርገናል። ሌላው በዋናነት መጸለይ ነው። መጸለይ ነው። እንጸልያለን። እግዚአብሔር እንዲሰውረን፣ እንዲጠብቀን፣ ይህን በሽታም እንዲያጠፋልን።
እግዚአብሔር ይስጥልኝ። ሌላው እንደው እንደ መጨረሻ አይነት ነገር ሆኖ ጠቅልል አድርገው እኔ እንዲመልሱልኝ የምፈልገው በአሁኑ ወቅት በተለይ ቤተክርስቲያናችን በብዙ መልኩ እየተፈተነች የሚገኝበት ጊዜ ነው። የምዕመናን መገደል፣ የቤተክርስቲያናት መቃጠል፣ የቤተክርስቲያን ይዞታዎች ደግሞ እንደዚሁ እየተነጠቀችበት ያለችበት ሁኔታ ነው ያለው አሁን የምናስተውለው ማለት ነው።
ከዚህ አንጻር ጉባኤው ትኩረት ሰጥቶ ይነጋገርበታል ወይ? በዛ ደረጃስ የታሰበ ነገር አለ ወይ? ከዚህ በተጨማሪ ደግሞ በየአካባቢው በየአህጉረ ስብከቶቹ ደግሞ የሚነሱ ሌሎች ደግሞ የሚፈጠሩ ችግሮች ይኖራሉ። ከነዛስ አንጻር ለውይይት ምን ያህል ክፍት ነው የሚለውን ነገር ያብራሩ።
ተሳታፊዎች በዘንድሮ ዓመት የውይይት ፕሮግራም አለን። እንደ ሀገርም እንደ ቤተክርስቲያንም ያሳለፍነው ብዙ የሆኑ ችግሮች አሉ። ስኬቶች እንዳሉ ችግሮችም አሉ። ስኬቶቻችንን እና ውጤቶቻችንን በመልካም ይዘን በችግሮቻችን ዙሪያ ላይ ሰፊ ከአባላት በሚነሱ፣ በስምሪት ከገጠሙ፣ ለውይይት በሚቀርቡ፣ ከተሳታፊም በሚነሱ ሰፊ ውይይቶች ይደረጋሉ። እነዚህ የተገኘው ጭብጥና ውሳኔ የውይይት ግብዓት ለምልዓተ ጉባኤ ለቅዱስ ሲኖዶስ እንዲቀርብ ሆኖ ሰፊ የውይይት ፕሮግራም በ40ኛው ዓመት ይኖረናል የሚል ዝግጅት አለ በመምሪያ።
ስለዚህ በደንብ በቤተክርስቲያንም በወቅታዊም ጉዳይ ላይ ውይይት እንደሚኖር እንጠብቅ ማለት ነው።
በደንብ ውይይት አለ።
እሺ፣ እግዚአብሔር ይስጥልን። በመጨረሻ እንግዲህ ከጉባኤው ጋር ተያይዞ ማስተላለፍ የሚፈልጉት መልእክት ካለ በዛ እድል ልስጦት።
የጉባኤው አባላት በተለይ ይሄ ዓመታዊ ጉባኤ ነው። በሀገር ውስጥ ያሉት 54ቱ አህጉረ ስብከት ጥሪ ተላልፎላቸዋል። ምናልባት በዚህ ወቅታዊ ሀገራችን ከጦርነት ጋር ተያይዞ ያልመጡ አህጉረ ስብከቶች አሉ። ያው እግዚአብሔር ሰላሙን ይስጠንና በቀጣይ ደግሞ ሁሉም ሰላም ሆኖ እንደሚመጡ ተስፋ አደርጋለሁ። መምጣት የሚችሉ ሁሉም ጉባኤው ጥቅምት 7 ገብተው ያድራሉ። የጉባኤ ተሳታፊዎች ተመዝግበው የጉባኤው መግቢያ የሚሆናቸውን መግቢያ ይወስዳሉ። ከሰኞ ጀምሮ ጉባኤው ይጀምራል። በነቃ ተሳትፎ ሀገርና ቤተክርስቲያንን በሚጠቅም መልክ ለቤተክርስቲያን መፍትሄ የሚሰጥ ውይይት እንዲሆን እመኛለሁ። ተሳታፊዎች በቆይታቸው ሁሉ ለቤተክርስቲያን ለሀገር የሚጠቅም በጎውን ነገር የሚገነባ የሚያፈርስ ሳይሆን በተለይ ርቱዕ አመራር ለአሐቲ ቤተክርስቲያን የሚለው ሞቶ ወይም መሪ ቃላችንን ሁሉም ሊጠበቅበት ይገባል። የቤተክርስቲያንን ክብር ከፍ የምናደርግበት ስብሰባ እንደሚሆን እምነት አለኝ። በቆይታቸውም ጥሩ ቆይታ እንዲያሳልፉ ምኞቴ ነው። አመሰግናለሁ።
እግዚአብሔር ይስጥልን። ውድ ጊዜዎትን ሰውተው ለቃለ መጠይቅ ፈቃደኛ ስለሆኑ በተመልካቾቻችን ስም አመሰግናለሁ። እግዚአብሔር ይስጥልን።
ምዕራብ አርሲ ሀገረ ስብከት ሚዲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት ከሚተላለፈው መርሃ ግብር በተጨማሪ እንደ ሀገረ ስብከትም የምዕራብ አርሲ ሀገረ ስብከት የብፁዕ አቡነ ሄኖክ ሀገረ ስብከት ነው። ብፁዕነታቸው በሚያደርጉት ከፍተኛ ጥረት እንግዲህ የገጠሩን በተለይ ሕዝባችንን ለማገልገል ሚዲያው ወቅታዊ ትኩስ መረጃ፣ ትምህርታዊ መረጃዎችን፣ ስብከተ ወንጌሎችንም ጭምር እንደሚሰጥ እያየን ነው። ሊበረታታና ሊያድግ የሚችል ሚዲያ ነው። ያለኝን አድናቆት በመምሪያዬም ስም ለመግለጽ እወዳለሁ። አመሰግናለሁ።
ተዋሕዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋሕዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ በአዲሱ ዓመት አዲስ አቀራረብ ተዋሕዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋሕዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋሕዶ ሚዲያ ማዕከል ቃለ መጠይቆች፣ ወቅታዊ ፕሮግራሞች፣ መንፈሳዊ ዝማሬዎች፣ ሁሉንም በተዋሕዶ ሚዲያ ማዕከል። የራስዎ የሆነውን ተዋሕዶ ሚዲያ ማዕከልን ይደግፉ፣ subscribe ያድርጉ፣ ለሌሎችም subscribe እንዲያደርጉ ያጋሩ። የዛሬ ብርታታችን የነገ ስንቅ ነው። ዛሬ የምናደርጋት ጥቂት ትሩፋት የነገ የተዋሕዶ ልጆች ስንቅ ናት። ተዋሕዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 4747 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋሕዶ ሚዲያ ማዕከል።